ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከ sinus ጋር በተያያዘ ነው የምነግራችሁ። ስለ sinus ተደጋጋሚ ጥያቄዎች ትጠይቁኝ ነበር። Sinus አለብኝ፣ ምን ላድርግ፣ sinus በጣም አስቸገረኝ የሚሉ ጥያቄዎች አሉ። ስለዚህ ዛሬ የ sinus ህመም ምንድን ነው? በምን ምክንያት ሊከሰት ይችላል? Sinus እንዲነሳብን የሚያደርጉ መንስኤዎች ምንድን ናቸው? እንዴት አድርገን sinus ን በቀላሉ በቤት ውስጥ በምናደርጋቸው አንዳንድ መፍትሄዎች sinus ን መከላከል ማስወገድ እንችላለን የሚሉትን ዛሬ ስለ sinus በዚህ ቪዲዮ እንመለከታለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ sinus ስናወራ sinus በዋናነት በሁለት ምክንያት ሊከሰትብን ይችላል። አንደኛው ይሄ አፍንጫችን ስር ያሉ የደም ስሮች ማበጥ፣ በአንዳንድ ነገሮች ማበጥ ለ sinus አጋላጭ ወይም sinus እንዲነሳብን ያደርጋል። ሌላው ደግሞ በተለያዩ ባክቴሪያዎች መቆጣት sinus ሊነሳ ይችላል። እንግዲህ የ sinus አንሺ መንስኤዎች በርካታ ናቸው። ቫይረሶች፣ ባክቴሪያዎች፣ ፈንገሶች፣ አንዳንዴ አለርጂ፣ የጥርስ ኢንፌክሽን ካለ፣ እንደ ጉንፋን፣ እነዚህ sinus ን ሊያነሱብን ይችላሉ። ታዲያ sinus ምልክቶቹ በዋናነት ሁለት ምልክቶች አሉት። የመጀመሪያው ከአፍንጫችን የሚወጣ ቀጭን ፈሳሽ የ sinus ምልክት ነው። ሌላው ደግሞ ፊታችን አካባቢ ያሉ አንዳንድ ህመሞች ናቸው። በተለይ ፊታችን አካባቢ፣ ግንባራችን፣ ቅንድባችን አካባቢ ከፍተኛ የህመም ስሜት መኖር ከዚህ ከ sinus ጋር ተያይዘው ይነሳሉ። ታዲያ sinus የሚያስቸግራችሁ ሰዎች እንደነገርኳችሁ በቫይረስ፣ በባክቴሪያዎች፣ በፈንገስ፣ በአለርጂ፣ በጉንፋን እንዲሁም ደግሞ ከጥርስ ኢንፌክሽን ጋር ተያይዞ sinus ሊነሳ ይችላል። ታዲያ እነዚህን ነገሮች እንዴት ማስወገድና sinus ን ማዳን እንችላለን ወደሚለው ስንገባ ዛሬ ከ sinus ጋር በተያያዘ በርካታ መፍትሄዎች አሉ። እነሱን እነግራችኋለሁ። በተለይ ወደ 7 የሚደርሱ ዋና ዋና የሚረዳችሁን መፍትሄዎች ልንገራችሁ። አንደኛው ምንድነው? ነጭ አዝሙድና ጥቁር አዝሙድ ዱቄቱን በንጹህ ስስ ጨርቅ ቋጥራችሁ ማሽተት ነው። ይሄ በተለይ በተለይ sinus ኣችሁ ቀጥ እንዲል ያደርጋል። አሁን ይሄ የ sinus ምልክቶችን ነግራችኋለሁ። ከአፍንጫችሁ ቀጭን ፈሳሽ መውጣት፣ ግንባር፣ ቅንድብ፣ ፊት አካባቢ የህመም ስሜት መኖር። ታዲያ ልክ እንደዚህ አይነት የህመም ስሜት ሲኖርባችሁ በንጹህ ስስ ጨርቅ ላይ የነጭ ሽንኩርት፣ የነጭ አዝሙድና የጥቁር አዝሙድ ዱቄቱን ፈጭታችሁ አንድ ላይ ለውሳችሁ በትንሽ ጨርቅ ቋጥራችሁ ማሽተት ነው። ይሄ ፈሳሹ ቶሎ እንዲቆም ያደርጋል። ግንባር፣ ቅንድብ፣ ፊት አካባቢ ያለው ህመምም እንደዚሁ እንዲጠፋ እንዲታገስላችሁ ያደርጋል። ስለዚህ የነጭ አዝሙድና ጥቁር አዝሙድ ዱቄት እንደ አንድ መፍትሄ መጠቀም ትችላላችሁ። ሁለተኛው የገብስ ምርቶችን መመገብ። በነገራችን ላይ ይሄ የገብስ ምርቶች ወይንም ከገብስ የሚዘጋጁ ምግቦች ለዚህ የመተንፈሻ አካል ህመምን የማስታገስ አቅማቸው በጣም ከፍተኛ ነው። የገብስ ዳቦ፣ የገብስ ቆሎ፣ የገብስ አጃ አለ። እነዚህ ከገብስ ጋር የተያያዙ ምግቦችን መመገብ ያስፈልጋል። ገብስ የመተንፈሻ አካላት ጤናን በከፍተኛ ሁኔታ ይጠብቃል። ህመሞችንም እንደዚሁ የመተንፈሻ አካል ህመሞችን የማስታገስ የማዳን አቅሙ ከፍተኛ ነው። ስለዚህ ህመሙ ሲነሳባችሁ ከገብስ ጋር የተያያዙ ምግቦችን ብትመገቡ መልካም ነው። ገብስ ብቻ ሳይሆን በነገራችን ላይ ሚጥሚጣም ለ sinus በጣም ተመራጭ ነው። አሁን ምግባችሁ ላይ ሚጥሚጣ እየጨመራችሁ መመገብ ይኖርባችኋል። ልክ sinus ሲነሳባችሁ ሚጥሚጣ ብትመገቡ ሚጥሚጣም እንደዚሁ ከዚህ ከመተንፈሻ አካል ጤና ጋር በተያያዘ፣ ከ sinus ጋር በተያያዘ ህመሙ ቶሎ እንዲታገስላችሁ ያደርጋል። ስለዚህ ሚጥሚጣም እንደዚሁ ይረዳችኋል። ሌላው እርድ ነው የምነግራችሁ። በነገራችን ላይ እርድ እንግዲህ ለሰውነት በጣም በርካታ ጥቅም አለው። ከነዛ አንዱ ምንድን ነው? በሽታ የመከላከል አቅማችንን በከፍተኛ ሁኔታ የማሻሻል ባህሪ ያለው። ከዛም ባለፈ አፍንጫችን ስር ያሉ እብጠቶችን፣ ቁስለቶች ካለ እንደዚሁ ያድናል። አሁን ቅድም መነሻ ላይ ነግሬያችኋለሁ። Sinus በሁለት ምክንያት ይነሳል። አፍንጫ ስር ያሉ ደም ስሮቻችሁ በሚያብጡበትና በባክቴሪያዎች ብያችኋለሁ። ስለዚህ ይሄ በተለይ አፍንጫ ስር ያሉ ደም ስሮቻችሁ አብጠው ተቆጥተው ቆስለው የተፈጠረባችሁ sinus ከሆነ እርድ እንደዚህ አይነት የ sinus አይነቶችን እብጠቶቹን ቶሎ እንዲጠፉ የማድረግ፣ ቁስለቶች ካሉ እንዲድኑ እንዲደርቁ የማድረግ አቅሙ ከፍተኛ ነው። ስለዚህ እርድንም እንደዚሁ መጠቀም ይኖርባችኋል። ሌላው ነጭ ሽንኩርት ነው። በነገራችን ላይ በዚህ በነጭ ሽንኩርት ላይ allicin የተባለ የንጥረ ነገር አይነት አለ። ይሄ ነጭ ሽንኩርት ውስጥ የምናገኘው allicin በተለይ በተለይ ይሄ ቫይረሶች፣ ባክቴሪያዎች፣ ፈንገሶች እንደዚህ አይነት ነገሮችን የመከላከል አቅሙ ከፍተኛ ነው። ቅድም የ sinus መነሻ መንስኤዎችን ነግሬያችኋለሁ። ከዚህ ከአፍንጫ ስር መቆጣት ባለፈ ደግሞ ቫይረሶች ናቸው፣ ባክቴሪያዎች፣ ፈንገሶች፣ አለርጂዎች ናቸው ብያችኋለሁ። በእንደዚህ አይነት ነገር የተነሳባችሁ ደግሞ ሲሆን ነጭ ሽንኩርትን ብትመገቡ ነጭ ሽንኩርት እነዚህ እንዲነሳባችሁ ያደረጉትን ቫይረሶች፣ ባክቴሪያ፣ ፈንገሶችን በከፍተኛ ሁኔታ የመዋጋት የማስወገድ አቅም አለው። በተለይ በተለይ በቀን ውስጥ 2-3 ፍሬ ነጭ ሽንኩርት ብትመገቡ ይሄን sinus ቶሎ ለማስወገድ ይረዳችኋል። ሌላው ቀረፋ ነው የምነግራችሁ። በነገራችን ላይ ቀረፋ ባክቴሪያን የማስወገድ አቅሙ እጅግ በጣም ከፍተኛ ነው። እዚህ ጋር እንዴት መጠቀም አለባችሁ? ግማሽ የሻይ ማንካ ቀረፋ እንደዚሁም ደግሞ አንድ የሻይ ማንካ ማር አንድ ላይ ለብ ባለ ውሃ አርጋችሁ አፍልታችሁ ደባልቃችሁ መጠጣት ይሄ ለ sinus እጅግ በጣም ትልቅ ጥቅም ይሰጣችኋል። ልክ sinus ኡ ሲነሳባችሁ ግማሽ የዚህ የቀረፋ ዱቄት ግማሽ የሻይ ማንካ ታረጋላችሁ፣ አንድ ማንካ ማር ታረጋላችሁ። ውሃ ለብ አርጋችሁ እዛ ላይ ለውሳችሁ መጠጣት ይሄ የመተንፈሻ አካል ችግራችሁን በቀላሉ ለመፍታት sinus ንም ለማስታገስ ይረዳችኋል። ታዲያ በመጨረሻ ደግሞ ሌላ አንድ መፍትሄ ልንገራችሁ። ዝንጅብል ነው የምነግራችሁ። በመጨረሻ ዝንጅብልም ልክ እንደ ቀረፋ እንደ ነጭ ሽንኩርት ሁሉ በተለይ በተለይ ዝንጅብል ሁለት ጥቅም ይሰጠናል። አንደኛ የአፍንጫ ስር ፈሳሽ ካለ ያንን ፈሳሽ ያቆምላችኋል። ቀጭን ፈሳሽ ከ sinus ጋር ተያይዞ ይከሰታል። ይህ ቀጭኑ ፈሳሽ ቶሎ እንዲቆም እንዲደርቅ ያደርጋል። እንዲሁም የማቃጠል ስሜት ካለ ያንንም ያጠፋላችኋል። ማቃጠል፣ ፈሳሽ ህመሞቹን ለማስታገስ ይረዳችኋል። በነገራችን ላይ ዝንጅብል በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። ይሄንን መጠቀም ትችላላችሁ። እንግዲህ እስካሁን ወደ 7 የሚደርሱ መፍትሄዎችን ነግሬያችኋለሁ። Sinus በሚነሳባችሁ ጊዜ እነዚህ አሁን የነገርኳችሁን መፍትሄዎች በመጠቀም sinus ኣችሁን ማስታገስና ቶሎ እንዲጠፋላችሁ እንዲተዋችሁ በቀላሉ በቤት ውስጥ እነዚህን ነገሮች መጠቀም ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይሄንን ሀሳብ like ና share እያደረጋችሁ በርካቶች ጋር አጋሯቸው። በ sinus ህመም የሚሰቃዩ በርካታ ወገኖቻችን አሉ። እነሱ ጋር ደግሞ ደርሶ እንዲጠቀሙበት አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም እንደዚህ አይነት አስተማሪ መረጃዎችን ስለቅላችሁ ቶሎ እንዲደርሳችሁ የደወል ምልክቷን መጫን ወይንም all የሚለው ላይ ማድረጋችሁን አትርሱ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።